ቀሲስ በላይ መኮንን ከአፍሪካ ህብረት 6 ሚሊዮን 50 ሺህ ዶላር ከሌሎች ጋር በጋራ በመሆን ለመመዝበር ሙከራ በማድረግ ክስ በፍርድ ቤቱ ጥፋተኛ ተባሉ። ጠቅላይ ቤተ ክህነትና የአዲስ አበባ ፖሊስ ኮሚሽን በጥምቀት በዓል አከባበር ዙሪያ የጋራ ውይይት አደረጉ። እነዚህንና ሌሎችን መረጃዎችን ይዘናል። ተዋሕዶ ዶክመንተሪን ቻናላችንን subscribe በማድረግ እንድትከታተሉን ግብዣችን ነው። ወደ መረጃዎቹ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ መኮንን ጥፋተኛ ተባሉ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የሙስና ወንጀል የተከሰሱት እነ ቀሲስ በላይ መኮንን ጥፋተኛ መባላቸው ተሰምቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በትላንትናው ዕለት የችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል ተብሏል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ በተሰማራው ኢያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ሥራ ኃላፊነቱ የተወሰነ የግል ማህበር ሥራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓመተ ምህረት የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ሃና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌ እንዲሁም በ1996 ዓመተ ምህረት የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ ቀሲስ በላይ መኮንን አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚሁ መልኩ የቀረበው ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዳሻሽልላቸው ያቀረቡት የመጀመሪያ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚያጣራ መሆኑን ገልጾ መቃወሚያቸውን ግን አልተቀበለውም። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቤ ሕግ የአፍሪካ ሕብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾቹ ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም በትላንትናው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሐሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሐሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሐሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጥሯል ሲል ጋዜጠኛ ታሪክ አዱኛ ዘግቧል። የጠቅላይ ቤተ ክህነት የጥምቀት በዓል አከባበር አብይ ኮሚቴ ከአዲስ አበባ ፖሊስ ኮሚሽን ጋር በበዓሉ አከባበር ዙሪያ ውይይት ማድረጉ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥምቀት በዓል ዝግጅት አብይ ኮሚቴ በጥምቀት በዓል አከባበር ዙሪያ ከአዲስ አበባ ከተማ ፖሊስ ኮሚሽን ኮሚሽነር ጋር ውይይት አድርጓል። የአዲስ አበባ ከተማ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው የጥምቀት በዓል በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበና በዓላችን በዲፕሎማት መቀመጫነት ሶስተኛ በሆነችው ከተማችን የሚከበር በዓል ከመሆኑ አንጻር የሀገራችንንና የከተማችንን ክብር በሚመጥንና የበዓሉን ታላቅነት በሚገልጽ መልኩ በዓሉ በድምቀትና በሰላም ተከብሮ መዋል ይችል ዘንድ ፖሊስ ከቅድስት ቤተ ክርስቲያን ጋር በጋራ እየሰራ እንደሚገኝ ገልጿል። ምክትል ኮሚሽነር ፍቅሩ በበኩላቸው ከበዓል አከባበር አንጻር ከትራፊክ ፖሊስና ከጸጥታ ስራዎች ጋር በተያያዘ የሚያጋጥሙ ችግሮች እንደማይኖሩና ፖሊስ ቤተ ክርስቲያኒቱ የሰጠችውን የመግቢያ ባጅ ብቻ እያረጋገጠ እንደሚያስገባና በዓሉ ያለምንም ችግር ተከብሮ መዋል እንዲችልም አስፈላጊው የቅድመ ዝግጅት ስራ እየተሰራ መሆኑን ገልጿል። የአብይ ኮሚቴው አባላትም በጠቅላይ ቤተ ክህነት በኩል እየተከናወኑ የሚገኙትን ተግባራት መሰረት በማድረግ ከጸጥታ አንጻር ድጋፍ የሚያስፈልጋቸውን ጉዳዮች አንስተው ውይይት ተደርጎባቸዋል። በመጨረሻም በዓሉ በደመቀና በአማረ መልኩ ተከብሮ መዋል ይችል ዘንድ የአዲስ አበባ ከተማ ፖሊስ ኮሚሽንና ቤተ ክርስቲያኒቷ በአንድነትና በመናበብ መስራት እንደሚያስፈልጋቸው የጋራ መግባባት ላይ መድረሳቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ በገጹ አሳውቋል። በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ሥራ አስኪያጅ የተመራ የ2017 ዓመተ ምህረት የጥምቀት በዓል ዝግጅት አብይ ኮሚቴ በጃን ሜዳ ባህረ ጥምቀት የቅድመ ዝግጅት ስራዎችን ተዘዋውሮ ተመልክቷል። በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳር የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስና የአብይ ኮሚቴው ሰብሳቢ የተመራ የ2017 ዓመተ ምህረት የጥምቀት በዓል ዝግጅት አብይ ኮሚቴ በጃን ሜዳ ባህረ ጥምቀት የቅድመ ዝግጅት ስራዎችን ተዘዋውሮ ተመልክቷል። በጉብኝቱ ወቅት ብፁዕ ጠቅላይ ሥራ አስኪያጁ በሰጡት አባታዊ የሥራ መመሪያ በሁሉም ንዑሳን ኮሚቴዎችና በጃን ሜዳ የተከናወኑ ስራዎች ምስጋና የሚገባቸው መሆኑን ጠቅሰው ቀሪ የቅድመ ዝግጅት ስራዎች ሁሉ በተገቢው ትኩረት ተሰጥቷቸው እንዲከናወኑና የሚያጋጥሙ ችግሮች ካሉም ከሚመለከታቸው አካላት ጋር በሚደረግ ግንኙነት መፍትሄ እንዲሰጥባቸው አባታዊ መመሪያ ሰጥተዋል። አያይዘውም በዓሉ ባማረና በደመቀ መልኩ ተከብሮ ይውል ዘንድ ሕዝበ ክርስቲያኑ በተለይም ወጣቶች ከቤተ ክርስቲያን ማዕከላዊ አስተዳደር የሚሰጡ መመሪያዎችን በምሉዕነት በመተግበር የቅድስት ቤተ ክርስቲያናቸውን ጥሪ መፈጸምና ማስፈጸም ይኖርባቸዋል ካሉ በኋላ ይሄ በዓለም አቀፍ ደረጃ እውቅና የተሰጠው በዓላችን ያለምንም እንከን ባማረ ሁኔታ ተከብሮ መዋል እንዲችል ሁላችንም የሚጠበቅብንን ሁሉ በትጋት መፈጸም ይኖርብናል ብሏል። አብይ ኮሚቴ ሲያከናውናቸው የሰነበተውን የቅድመ ዝግጅት ስራዎች ትላንት በስቲያ ዕለት የገመገመ ሲሆን በግምገማው በንዑሳን ኮሚቴዎች የተከናወኑ ዋና ዋና ተግባራት ቀርበው ውይይት ተደርጎባቸዋል ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ዘገባ ነው። በተያያዘም የ2017 ዓመተ ምህረት በዓለ ጥምቀትን አስመልክቶ የአዲስ አበባ ሀገረ ስብከት በሁሉም ገዳማትና አድባራት ተግባራዊ የሚሆን የታቦታቱን መውጫና መግቢያ ሰዓት ወስኗል። በዚህም መሰረት የጥምቀት ዋዜማ ወይም ከተራ በዓል የመነሻ ሰዓት እንደየአብያተ ክርስቲያናቱ ርቀት ሆኖ ወደ ጥምቀተ ባህር የሚደርሱበት ከ9 ሰዓት እስከ 11 ሰዓት ባለው፣ በዓለ ጥምቀትና የቃና ዘገሊላ በዓላት ላይ መነሻ ሁሉም ታቦታት ከረፋዱ 4 ሰዓት ከባሕረ ጥምቀት ይነሳሉ። መድረሻ ሁሉም ታቦታት እንደ ርቀታቸው ከ8 እስከ 11 ሰዓት ወደ መንበረ ክብራቸው ይገባሉ ሲል አስታውቋል። በዚሁ ጉዳይ መንበረ ፓትርያርክ ጠቅላይ ቤተ ክህነት ጋር በመናበብ የወጣውን መመሪያ ለተግባራዊነቱ ከሀገረ ስብከቱ የሥራ ኃላፊዎች፣ ክፍለ ከተማ ቤተ ክህነት ሥራ አስኪያጆች እንዲሁም ከገዳማትና አድባራት አስተዳዳሪዎች፣ የበዓሉ ኮሚቴዎች፣ መምህራነ ወንጌል፣ ሰንበት ትምህርት ቤት አመራሮች ከፍተኛ አገልግሎት በእጅጉ ይጠበቃል ተብሏል። ዘገባውን ከአዲስ አበባ ሀገረ ስብከት ሚዲያ ያገኘነው ነው።
ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ።